ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላመ ክርስቶስ ይብዛላችሁ ውድ የእናንተ ቲቪ ተከታታዮች፣ እንዴት አላችሁልኝ? ባላችሁበት የክርስቶስ ሰላም ፍቅሩ ብዝት ይበልልኝ። ባለፈ ትምህርተ ንስሐ የሚለው መግቢያው ላይ ያለውን ጀምረናል። በአባታችን በአቡነ ሲኖዳ የተጻፈው መጽሐፍ ትንሽ ለመከለስ ያክል ስለ ንስሐ ትርጓሜ ነበር ያየነው። ንስሐ ምንድን ነው? ንስሐ ወደ እግዚአብሔር መመለስ ነው። ንስሐ ከኃጢአት እንቅፋት መንቃት ነው። ንስሐ ወደ መንፈሳዊ ሕይወት መመለስ ነው የሚለውን ነገር የተለያዩ ነገሮችን አንስተን ተማምረናል ማለት ነው። ዛሬ ደግሞ ስለ ንስሐ አፈጻጸም የሚለውን እናያለን። ንስሐ አፈጻጸም ደረጃዎችን እናያለን ማለት ነው። ዛሬ ክፍል 2 ነው። እስከ መጨረሻው እንድትከታተሉኝ በአክብሮትና በትህትና ጠይቃለሁ ውዶቼ፣ አመሰግናለሁ። ክፍል 2 ትምህርተ ንስሐ በአቡነ ሲኖዳ የንስሐ አፈጻጸም ደረጃዎች። አንደኛ፣ የንስሐ የደረጃ መጀመሪያ ኃጢአትን መተው ብቻ ሳይሆን ንስሐ ለመግባት ማሰብ ወይም መፈለግ ነው። ይህ ኃጢአትን ከመተው የሚቀድም ነው። ሰዎች ንስሐ ለመግባት ባልፈለጉና ባላሰቡ መጠን በኃጢአት እየተደሰቱ ኃጢአትን እየሰሩ ይኖራሉ። በእነርሱም አመለካከትም የያዙትን የኃጢአት ኑሯቸው መልካም ስለሚመስላቸው አይለወጡም። ስለ ንስሐ ለመግባት ማሰብና መፈለግ የንስሐ የመጀመሪያ ደረጃ ነው። ሁለተኛ፣ የንስሐ ሁለተኛ ደረጃ በንስሐ ሂደት ሁለተኛው ደረጃ ኃጢአትን መተው ነው። ኃጢአትን መተው ሲባል ኃጢአትን ከህሊና ከልቦና ጨርሶ ፍጹም ማጥፋት ነው። ይህን ኃጢአትን ከማሰብ መለየት ማለት ነው። ጸጸቱ ወይም ንስሐው ልቦናው ከኃጢአት እስኪነጻ ድረስ መሆን አለበት። ከዚህም አንጻር ኃጢአትን መተው የንስሐ ደረጃ ሁለተኛ ደረጃ ላይ ነው ማለት ነው። ሶስተኛ፣ የንስሐ ሶስተኛ ደረጃው የንስሐ የሶስተኛ የመጨረሻው ደረጃ ኃጢአትን መጥላት ነው። ይህንም ኃጢአት በፍጹም ልብ መጥላት፣ አለማሰብና ባህሪ ለኃጢአት አለማስገዛት ማለት ነው። ይህን ደግሞ የፍጹምነት ደረጃ ነው። ስለ ኃጢአት ከልቦ ካስወገደና ፍጹም ካላሰባት የፍጹምነት ደረጃ ደርሷልና ንጹሕ ይባላል። ሰው በመንፈሳዊ ሕይወቱ ውስጥ ከፍተኛውን ዋነኛውን ኃጢአት ለመተው የሚችለው በክርስትና ሕይወቱ የዕለት ተዕለት ብስለት የሚገልጡለትን ረቂቃን ኃጢአቶች መተው ነው። የንስሐ መሰናክሎች ወይም እንቅፋቶች። ሰይጣን ከሚዋጋቸው የድህነት መንገዶች ውስጥ ንስሐ የሚያክል የለም። ምክንያቱም ንስሐ ጠላት ዲያብሎስ የክርስቲያኖች ሕይወት ለማጥፋት የገነባውን የኃጢአት ሕንፃ ሁሉ በእግዚአብሔር ቸርነት እንዳልነበረ በማድረግ ስለሚያፈርስበት ነው። ከዚህም የተነሳ የሰው ልጅ ንስሐ እንዳይገባ ቢገባም ቶሎ እንዳይሆን የተቻለውን ከማድረግ ፈጽሞ አያርፍም። ከሚጠቀማቸው መሰናክሎች መካከል የሚከተሉት ናቸው። እንቅፋት መፍጠር። አንደኛ፣ እንቅፋት መፍጠር። እነዚህ ድንገተኛ ፈተናዎች ወይም አጋጣሚዎች ሊሆኑ ይችላሉ። እነዚህም አጋጣሚዎች ወይም ፈተናዎች ተንሳሂው በድፍረት ወደ ንስሐ እንዳይመጣና ከኃጢአቱ እንዲመለስ ተጽዕኖ የሚያሳድሩ ናቸው። ሁለተኛ፣ ኃጢአተኛውን ራሱን ከእርሱ የቀለጠ ኃጢአት ሰሩ ከሚላቸው ጋር ማነጻጸር የተሻለ እንደሆነ እንዲገምትና ንስሐም እንደማያስፈልገው ራሱን ማሳመን። ቅድስና ግን ከኃጢአተኛ ሕይወት ጋር ሊነጻጸር አይገባም።
ኖህ በብዙ ኃጢአተኞች መካከል ቅዱስ እንደነበረ፣ ዮሴፍም ሎጥና ሙሴንም በኃጢአተኞች መካከል ቅዱሳን እንደነበሩ እኛም በመቀደስ አለብን እንጂ ራሳችንን ማነጻጸር የለብንም። ሶስተኛ መሰናክል ከስጋ ድካም የተነሳ በአካባቢ ተጽዕኖ መመራት። ተንሳሂው ሰው በዓለም የማይታለል ጽኑ አቋም እንዲኖረው ያስፈልጋል። ቅዱስ ጳውሎስ ይህ ዓለም አትምሰሉ እንዳለው በሮሜ መልእክት ምዕራፍ 12 ከቁጥር 2። አሳ ትንሽ ሲሆን ማዕበል የሚያናውጠው ባህር ውስጥ ይዋኛል። ክርስቲያንም እንዲህ ሊሆን ይገባል። ድካም ስጋን ቢለብስም ፈተናው ተቋቁሞ ለንስሐ መብቃትና በመንፈሳዊ ሕይወት መኖር ይገባል። አራተኛው መሰናክል መዘግየት ይላል። ዲያብሎስ ንስሐ እንዳንገባ የሚዋጋን በቀጥታ አይደለም። ነገር ግን የተለያዩ ስውርን ፈተናዎች እየደቀነ እንዳንገባ፣ ወደ ንስሐ እንዳንገባ፣ ንስሐችን እንዳንናዘዝ ያደርገናል፣ ያዘገየናል። መዘግየትም ከሚያስከትለው አደጋ አንዱ ለንስሐ የተዘጋጀውን ልቦና መለወጥና ለንስሐ ያለውን እድል ማጥፋት ነው። አምስተኛ መሰናክል ተስፋ መቁረጥ። ይህ ንስሐ የማይቻልና ሊደረግ የማይሞከር እንደሆነ አድርጎ ማሰብ ነው። ሰይጣን በኃጢአት ከመውደቃችን በፊት የእግዚአብሔርን ቸርነትና ይቅርታ በማሰብ እንድንራ ያደርገናል። ከሰራነው በኋላ ደግሞ የእግዚአብሔርን ፍርድንና ጨካኝ እንደሆነ ያሳስበናል። ንስሐ እንዳንገባ ተስፋ ያስቆርጠናል። አንተ ሰው ቃለ እግዚአብሔርን ተማር፣ ባትለወጥም ዝም ብለህ ተማር። ሁል ጊዜ ተማር። ላትስተካከል ትችላለህ፣ ላትለወጥ ትችላለህ፣ ግን ተማር። ቢያንስ ቢያንስ ጥሩ ሰው እንኳን ባትሆንም ራስህ ለመውቀስ የምትችልበትን አቅም ታገኛለህ። ካልተማርክ ግን ራስህን እንኳን ለመውቀስ የምትችልበትን አቅም አታገኝም። ስለዚህ ራስህን እየወቀስክ ትሰራለህ፣ ኃጢአትም ራስህን እየወቀስክ ትሰራለህ። ይህችን የንስሐ በር ትሆናለች። አንድ ቀን ወደ ንስሐ ትመራሃለች። ቅዱስ ዮሐንስ አፈወርቅ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዓለሙ ዓለም አሜን። ይቆየን። እስከ መጨረሻው ስለተከታተላችሁኝ በጣም እጅግ አድርጌ ነው የማመሰግነው ውዶቼ። እንግዲህ ኃይል ብርታታችሁ ድጋፋችሁ አይለየኝ እያልኩኝ በትህትና ጠይቃለሁ። ካዳመጣችሁ በኋላ ደግሞ like፣ share፣ subscribe ማድረጋችሁን አትርሱ። ዳግም እስከምንገናኝ ድረስ እግዚአብሔር አምላክ በሰላም በጤና ያቆይልን፣ ሀገራችንም ሰላም ያደርግልን እላለሁ። ሰላም ቆዩልኝ። አመሰግናለሁ።